የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
የተከበራችሁ አድማጮቻችን እንደምን ሰንብታችኋል? እስትንፋስ እስካለች ጊዜ ድረስ ሕይወት ትቀጥላለች። የዕድሜ ገመድ ይረዝማል። በመሬት እምብርት ሁለት እግርን ተክሎ መቆም፣ ቆሞም መራመድ፣ ተራምዶም ካሰቡት መድረስ፣ ካሰቡት ለመድረስ ምናልባት ሁለት መንገዶች ይኖራሉ። ትክክለኛና ሸፍጥ አልባ ሆኖ እውነትን፣ ዕውቀትን፣ ያላሰለሰ ጥረትንና ጉብዝናን የሚጠይቀው አንደኛው ሲሆን፣ ሁለተኛው ሸፍጥ የመላበትና ውሸት የነገሰበት ሆኖ ሐሰትን፣ ክፋትን፣ ሳይለፉ ማግኘትንና ነጠቃን የሚያጓጉዘው መንገድ ይሆናል። እንግዲህ በእነዚህ ሁለት ተቃራኒ መንገድ የሚጓዙ ግለሰቦችን ነው የቀን ቅኝት በእያንዳንዱ የቀን ውሎው ያስቃኘ። ታዲያ የቀን ቅኝት በመጨረሻዎቹ የቀን ጉዞ እነዚህን ግለሰቦች የት ያደርሳቸው ይሆን? ክፍል 256ን ተከታተሉ።
እንደው አምላክ ይህንን ስልክ አሁንስ ምን ላድርገው?
የጮህ እሱን ተይው እንዴ። ይልቅ ስጦታዬን ተቀበይ ነይ።
ምንድን ነው ይኸውልህ ኤርሚ?
ይሄ ለክብርት ባለቤት የሚሆን የእርጉዝ ልብስ።
ኤርሚዬ ባለፈው የገዛህልኝ እኮ ይበቃል።
ይሄ ደግሞ ለሕፃን ነብዩ ኤርሚያስ መታቀፊያ።
ለመሆኑ ግን ስሙን ብቻዎትን እንዲሰይሙለት ስልጣን የሰጠዎት ማን ነው?
ወንድነቴ።
አረ እች ትምክትማ አትሰራ።
በትምክት አይደለም፣ በዲሞክራሲያዊ የአባትነት መብቴ ነው።
እኔ ዲሞክራሲያዊ እናትነት መብት የለኝም።
አልወጣኝም አለሽ።
እሺ ቆይ ሴት ብትሆንስ?
ሴት ከሆነች ነቢያት እንላታለና። ኧረ ተይ ተይ ተይ፣ እንዴ እኔ ሴት አትሆንም።
እንዴት?
በቃ የኔ የመጀመሪያ ልጄ እንዲሆን የምፈልገው ወንድ ነው።
ኤርሚያስ
ወንድ ልጅ ከነቃጭሉ ያውም ነብዩ።
ወንድ ሆነ ሴት ሁለቱም ያው ልጅ ልጅ ነው አይደለም?
አዎ ልጅማ ልጅ ነው፣ ግን ፍላጎቴ ወይም ምኞቴ እኔ ወንድ ነው። እንዴ ማንም እኮ ይመኛል።
እሺ ሴት ብትሆንስ?
ሆነች ነው በቃ እንግዲህ።
ወንድ ብትወልድ ደስ እንደሚል ሁሉ ሴት ብትወልድ ደስ ብሎ ልትቀበላት።
I promise ቃሌን ሰጥሻለሁ። እኔ የምለው እንዴት ናቸው አባትሽ? ዛሬ ሄደሽ ነበር?
ያው ነው ኤርሚ፣ ለውጥ የለም። በጣም ያሳዝናል። ያ ሁሉ ሩጫ አብቅቶ ሰውነቱ paralyzed ሆኖ አይናገር አይጋገር፣ አይኑን ብቻ እያንከራተተ።
እንደው በተጨማሪ ሕክምና ለውጥ እንዲያመጡ ማድረግ አይቻልም?
ያው ሕክምናውንማ እየተደረገለት ነው።
እሺ የትዬ ሙሉስ ነገር ታረቁ?
እሷ እግዚአብሔር ይስጣት ሁሉንም በጸጋ ተቀብላ ከልጆቿና ከአባዬ ጋር ለመኖር ተስማምታለች።
እግዚአብሔር ይመስገን። ጎሽ ትልቅ ሽማግሌ እኮ ነው የሆንሽው ፍቅር። ለሁላችንም አንቺ ስላለሽ እኮ በጣም እድለኞች ነን።
በል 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 አሁን አብረን ሄደን እንጠይቃቸዋለን።
ደስ ይለኛል የኔ ቆንጆ። እሺ
ይሄ ደግሞ ምንድን ነው?
እሱ ለእህታችን ነው። ታሪኳ ታሪኳ።
ውይ ኤርሚ ለእሷም አልቀረ
እንዴ ለምን ይቅርባት? ለትምህርት ቤቱ ይሆናታል።
አመሰግናለሁ። ግን ብዙ ወጪ ታወጣለህ።
አታስቢ፣ ሱቃችን ደህና ገበያ እያስገባ ነው። እማዬ ትናንት ሱቅ መጥታ ነበር። ደስታዋን ማቆላመጧን ብትይ አንቺ እሷ አትመስልሽም እኮ።
እንዴ እኔን ያሉኝን የቤት ስራ እንዳትሰሪ፣ ይሄ ማታ ትምህርቱም ይቅርብሽ፣ ራስሽን አታስጨንቂው። ምን አባቱ
እንዴ ነው መበለጥ ነው።
እውነታቸውን ነው። ማታ ከትምህርት ቤት ስመጣ ቶሎ አልደርስልሽ እያልክ እያስጠበቅከኝ ስለሆነ ተዛሬ ጀምሮ ቁልፉን እረከባለሁ።
እሺ እኔም ቤት መጥተው የሚወስዱኝ ከሆነ ጥሩ
ወስዳለሁ። ኤርሚ አንተም ትምህርትህን እንድትቀጥልና ማስትሬትህን እንድትይዝ ፈልጋለሁ።
አንቺ የኮምፒውተር ትምህርትሽን ስትጨርሺ ደግሞ እኔ እጀምራለሁ።
ብራቮ። ውይ ይሄ ስልክ!
ተው ተው ተው፣ ቆይ አሁን እኔ ነኝ ማነሳው።
አያናግርህም እኮ ይዟት ጭጭ ነው የሚለው። እርግጠኛ ነኝ ያዳምጠው ነው።
ሄሎ ሄሎ፣ አልዘጋውም ታያለሽ።
እሱ ነው።
ስማ አንተ እርጉም፣ ያው አውቃለሁ ዳምጤ ነህ አይደለም? ያው ለምን አንገናኝምና አንነጋገርም? ያው ወንድ ከሆንክ ትሰማለህ? ሄሎ፣ የባለፈው ድርጊቶች ይበቁሃል። ይኸው እኛ ከእንግዲህ አንለያይም፣ አትልፋ እሺ። ደሞ ትያዛለህ። ኤርሚያስ አትበለኝ።
ለፖሊስ ለመቶ አለቃው ደውልልኝ።
ረጋ በይ ፍቅር፣ ረጋ በይ።
ዳምጤ በህይወት እያለና እንዲህ እየተዘባበተ ምንም መረጋጋት የለም።
ምን ነው እሷ ብቻ ነዎት አባት?
ምን ልሁን ነው የምትይ አንቺ? ምንሽ ተነካ?
ተነክቻለሁ። እስከ ዛሬ እኔም ዝም አልኮት። ጣልቃ ሳልገባ እየሰማሁ እንዲህ አልሰማሁ እያየሁ እንዲህ አላየሁኝ በጎጆዬ ድምጤን አጥፍቼ ክትት ብዬ ኖርኩ። ታንግዲህ ግን እኔም ዝም አላልኩት።
እባክሽ ተይኝ እንዴ አቦ ተይኝ አንቺ።
አልተወትም። እርሶም ልጄን ይተዋት። በትዳሩ አልማገጠኝ፣ የእርስዎን ሀብት ንብረት አልተካፈለኝ። እንዲያው እንደ ክፉ አማት መርዘው ፍቅር የሞላበት ትዳራቸውን የሚያደፈርሱት እንዲያው ለምንድን ነው?
አንቺ ሴትዮ።
አዎ እኔ ነገሩ።
ኧረ በቃሽ እንዴ ወግጅልኝ። ነገርሽኝ እኮ እንዴ ነገራችሁኝ። እሺ ሆ
ሺ መጣፍ ታስተማረው መከራ የመከረው አሉ። እኔ አንዷን ጠለፋ፣ አንዷ ተባብላ ተገዳ ለመደፈር፣ አንዱም ለስደት ተዳርገውብኝ የመከራን ገፈት ስቀምስ የኖርኩት በላይ በላይ ያለ አም የመውለድን ጉዳት አውቀዋለሁና እነግሮታለሁ። አዎ ማን ያርዳ የቀበረ ማን ያውጋ የነበረ አይደለም።
አትንገሪኝ ባክሽ። እኔ ምንም ነገር አያሻኝም። በቃኝ፣ ይበቃኛል።
ከበቃዎት ልጄን ይተዋት፣ መኩሪያን የሚተውት በቃ ይተዋቸው። እርስዎ ጅባት አይሉም? የወንድሞ የመርን የኑሮ ትምህርት አይሆኖትም።
አይ የእርሱን አታንሽብኝ ምንዳ። እኔ በቃኝ፣ አሁንስ በቃኝ።
በመንግስት ሀብት አይቀር ተወድሰው ተሸልመው እየኖሩ እርስዎስ ተመቻ ኩርፈው ኮንነዋቸው ይኖራሉ። እሺ
ኧረ እኔ ግራ ግብት ብሎኛል። ዓይኔም ያየውን ማመን ያቃተኝ ደካማ ነኝ። በቃ ተውኝ። ምናልባት ጥፋተኛው እኔ ሆን ይሆናል።
እርሱን ታሉ እዚህ በአጥር ስር ተደብቀው አያፈግፍጉ። ወደ ጎጆ ይዝለቁና መርቀዋቸው ደስታቸውን ሙሉ ያርጉላቸው።
የለም ገብቼ ደስታቸውንም አላደፈርስባቸውም። እንዲህ ሹመታቸውንም ደስታቸውንም ተሰማሁ፣ ይበቃኛል። ባይሆን ዘግየት ብዬ ተልጆቹ ጋር እመጣለሁ።
እምዬ ደህና ዋልሽ?
እንዴት ዋልሽ ውብዬ? ደህና ዋልሽ?
ምነው ዘገየሽ?
ያው እርገጤ ዘንድ ስንቀላቀብል ሂጄ ረፈደብኝ። ወዴት መሄድሽ ነው አንቺ?
እሷን እየሸኘኋት ነው። ዝለቂ መጣሁኝ።
በይሽ።
ግቢ በቃ ውቤ፣ እንግዶችሽም ቲያጡሽ ቅር እንዳይላቸው እኔ ሌላ ጊዜ ጠይቅሻለሁ።
እንዴ ግድ የለም ጠይቂኝ። አሁን ምንድን ነው እሱ?
እኔማ እንዲያው መጀመሪያ ይቅር እንድትይኝ ነው። ባለፈው ባላውቅነቴ ተባልንጀራዬ ጋር ላማሁሽ ላናደድኩሽ ሁሉ እንዲያው ቂም እንዳትይዥብኝ ውቤ።
አይ እኔ እንኳን ባንቺ በመኩሪያ አባትም ቂም አልይዝ። ይልቅ የምትጠይቅኝ ጠይቅኝ።
ይቅርታልሽ እንዲያው ቂም ታልያሽብኝ በቃ ማንም ታይሰማ ተዚያ ተምትውጪው ኪኒና አንድ ሁለት ብትሰጭኝ ብዬ ነው እኮ።
ምን እያሾፍሽ ነው?
አረገኝ ምን ልሁን ብዬ ውቤ።
እንዴ ዛዲያን እንዴት ምን አስበሽ ነው?
አይቼሽ ለእኔም ባልንጀሬ ነበረች። ትላንት ሸግሯት የኔንም ደጅ ረግጣለች። ዛሬ የኔም ልጆች እየተቸገሩ ነው ውቤ። በይሄ ላይ ምንም ጤና የለኝም እኔ። ይኸው እናንተ ተተሸለማችሁበት ስብሰባ ላይ ሐኪሟ የተናገረችው ሁሉ ልቤን ነክቶታል። እና እባክሽ እኔም መውለዱ ይብቃኝ። ማርገዝ የሚያስቀረውን ኪኒና ለአንቺ ተምትውጪው ላይ አካፊኝና ለዋጥ ነው የምልህ።
ነይ እስቲ ሳሚኝ።
ኧረ ምንድን ነው እሱ ውቤ?
እንዴ ደስታ ነው። ትላንትና ያውግቸው ሚስት ነበረች የወሊድ መከላከያ የምትውጥ ለጠኩና እኔ ዛሬ ደግሞ አንቺ።
ነገ ደግሞ ሌላኛዋ፣ እንዲህ እያልን እያልን ትሄድን ታቅማችን በላይ ወልደን መሸገር እንጨቆረር ገባትኛ።
እናት ትሰጭኛለሽ ውብዬ?
ይኸውልሽ እናቴዋ፣ አንቺ ፈቃደኛ ሁኚ። ኪኒናውን ተጤና ጣቢያ ማግኘት ቀላል ነው።
ታንቺ አትሰጭኝም
እንዴ? ደንቡ እንደሱ አይደለማ። ያው ተባለቤትሽ ጋር ተማክረሽ ተማምናችሁ ትሄዱና ለጤናሽ የሚስማማ አይነት ተሐኪሟ ጋር ተማክራችሁን የምትወስጂው። አወይ አምላኬ!
ምን ነው? ምንድን ነው ውቤ?
የመኩሪ አባት መጡ። አይድሌ ወደኛ ጎጆ ነው የሚገሰግሱት። እንደ ልማዳቸው ጠብ አንስተው ደስታችን ሊያደፈርሱት ነው።
ኧረ አይዞሽ እናቴዋ።
ባሰብኳቸው ቁጥር ይጨንቀኛል። ስጋሽን ቆርጠሽ አትጥዪው ምን ይደረጋሉ?
ውባለም አቃተኝ አቃተኝ። ተሸነፍኩና ተመልሼ መጣሁ። አኩርፋችሁ ተጎጇችን አትገባም ትሉኝ ይሆን?
እንዴ? ኧረ ምን ቆርጦን አብዬ።
ያዥኝ እስቲ እጄን።
እሺ።
ወይኔ
ዳምጤ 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 አይዞህ።
አመጣልኝ።
እባክህ ያለ ሐኪም ማዘዣ አንሸጥም አሉኝ።
አዎ ምን አይነት ጣጣ ነው?
ቆይ ዳምጤ፣ ለምን የሆነ ድብቅ ክሊኒክ አትሄድም? ብትመረመር እኮ ይሄ ሁሉ ችግር የለም።
ምኑን ነው የምመረመረው?
ኧረ እባክህ ተው ዳምጤ ተው። እኔ ካየው ጊዜ ጀምሮ የጤና ሁኔታ ልክ አይደለም። ከሰውነት ተራ እየወጣ ሳልህ
ምን ይጠበስ ከሰውነት ተራ? ድሮ ሊመቸኝ ልደልብል ፈልገህ ኖሯል። ሰው ነኝ እኮ አይደለም? ንብረቴን ቤቴን ያጣው እንደ አይጥ እየተሽለኮለኩኝ ተሳቅቄ ተዋርጄ የምኖር የአክሳም አጠቁርም በቁም አይገልም።
ዳምጤ እሱንማ እኔ እኮ አያናድድም አላልኩም። ዳምጤ እባክህ እባክህ በሽታህን እያባባስክ።
ኡፍ ተወኝ እባክህ እስቲ ወደዛ ተወኝ ወደዛ።
እንዴ ደግሞ ይህን ሲጋራ አሁን እንኳ ብትተው ምን አለ? የባሰ በዚህ
ኡፍ ኡፍ ይልቅ እባክህ ስለ ዕቅዳችን እናውራ። እኔ ከበሽታ ይበልጥ የሚጎዳኝ እኔ እንዲህ እንዲህ እየተሰቃየው ስማቀቅ ያንቺ የጊንጥ ልጅ ተንደላቃ አምሮባት መኖሯ ነው።
ተንደላቃ አትኖርም እባክህ። እሷም እየተሳቀቀች እያሸማቀኩልህ ነው። አሁን ቅድም ደውዬላት ነበር።
ምን? ለምን? ምን ልትላት ደወልክላት?
ምንም ደውዬ ስታነሳው ዝም ብዬ አዳምጣታለሁ።
ወይኔ
ቅድም ግን ያባሏ አንስቶ ያለኝን ብትሰማው በሳቅ ትፈርሳለህ።
አናት ይፍረስና አናት ይፍረስ። አንተ ደደብ ማን ደውላለህና ነው ቀድሞ ነገር እኔ ደውልልኝ ብያለሁ እንዴ?
ዳምጤ ምን እኔ አስለፈለፍኩ?
ሰይጣን ያስለፍልፍ አቦ። ምን አባቱ ይሄ እንደው ምን ከዝናቡ የባስክ አኞ ነህ እናንተ።
ምን አጠፋው ዳምጤ?
ምን አጠፋው? ምን ለምን አንደኛውን ፖሊሶቹን እዚያ ይዘህ መተህ አታስይዘኝም?
ዳምጤ እኔ ስለደወልኩ
አንተ ስለደወልክ እሷ ለፖሊስ ታመለክታለች። አይገባህም እንደ አንተ የበለጠ ጥንቁቅ ትሆናለች። እና እንዴት አድርገህ ነው የነገውን ፀሐይ እንዳታይ የምታደርግልኝ?
ግድ የለም እሱም በእኔ
ኧረ እንደው ሰው ስንቱ ይቃጠላል በፈጣሪ። ቆይ በስልክ ስላሰማቀቅልኝ ብቻ የዳምጤን አንጀት ቅቤ የሚጠጣ ይመስልሃል? ይመስልሃል ስለሽ?
እሱማ ስትሞት እንደሆነ።
አዎ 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 ወንድ ከሆንክ እውነት የኔ ጥቃት ጥቃትህ ከሆነ ሂደና ግደላት፣ ትሙት በቃ። እንደው በፈጣሪ ልትተካው ያሰበችውንም ዘር በዛው ይጥፋ።
ጥቃት ጥቃት ነው ዳምጤ። ፍቅርተ የኔም ጠላት ነች። ያቋረጠችው የኔንም ቢዝነስ ነው። ያደናቀፈችው እኮ የኔንም ህይወት ነው።
ማታ በስንት ሰዓት እንደምትገባና እንደምትወጣ አጣርተሃል?
አዎ፣ ማታ 1:30 ከኮምፒውተር ትምህርቷ ትወጣለች።
1:30?
አዎ።
በጣም በጣም ጥሩ ነው። ውይ።
ወጥታ ባሏን ትጠብቀዋለች።
እሺ።
መጥቶ በመኪና ይዟት ይሄዳል።
እሷን ብቻዋን እንድታገኛት እሱ መጥቶ እንዳይወስዳት የሆነ ዘዴ መፍጠር አለብን። ታዲያ
በቃ እሱን እዛው የ spare part ሱቃቸው ሄጄ ዘግቶ ሊወጣ ሲል ባስቀረውስ?
አይ አይመችማ፣ እሱ አይመችም። ባይሆን መኪናውን ይዞ ቆይ ቆይ፣ በቃ በቃ የእሱን ለእኔ ተወው። እሺ።
አንተማ ሞ የለም እንዴ? አንተ ከዚያ አትወጣም።
ግድ የለም፣ ለዚህ ጊዜ ጉልበቴ የማይበረታ ይመስልሃል? ግድ የለም፣ አንተ ብቻ እሷን ብቻዋን ታገኛትና ዋጋዋን ስጥልኝ።
እሺ ታዛዥ ነኝ።
በሞት ጣር ላይ ያለች ግን አንድ ትልቅ ሚስጥር በጆሮዋ እንድትነግርልኝ እፈልጋለሁ።
ምንድን ነው ዳምጤ? ዳምጤ፣ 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 ዳምጤ!
ፍቅሬ፣ ፍቅርተ!
ውይ ታሪክዬ መተሻል እንዴ?
ኋላስ እየጠበኩሽም አይደል?
ቤቱስ?
ቆልፌዋለሁ። ምን ላድርግ? ጋሼ ኤርሚያስ ተቤት ያለችውን ስልኬቱን መጥቶ ተይ ተመገንጠያው ላይ ወጥተሽ ጠብቂያት አለኝ። ቆላልፌ ትበር መጣሁ።
እኔ በዚህ በኩል ብዙ አስጠበቅኩሽ ግን።
ኋላስ መሆኑን ምን ሆነሽ ነው?
ታክሲ አጥቼ ነዋ።
ጋሼ ኤርሚያስስ ምን ሆኖ ነው አብሮሽ ያልመጣው?
ምን እባክሽ ኤርሚያስማ አትጠብቂኝ መኪና ተበላሽታለች ብሎ ደወለልኝ።
አረገኝ። ዛዲያ ብትበላሽበት እንዳንቺ በሌላ መኪና አይመጣም ነበር?
የራሱን መኪና መሀል መንገድ ላይ ጥሎ አሰርቷት ነው የሚመጣው።
ዛዲያ ተመጣ ማንጠብቀው ምን ሆነን ነው?
ጠብቁኝ አላለማ። ቶሎ ይመጣል ብለሽ ነው? ቆይ እስኪ ልደውልለት።
አረገኝ ፍቅሬ፣ እንደው ይቼ ይዛችኋት የምትዞሯት ስልክ ነገር ግርም ትለኛለች እኮ። የትንሽነቷ በላይ ደግሞ እቤት ታለው ጋር አጯጯኋቸው የየቅል።
እቺ ሞባይል ተንቀሳቃሽ ስልክ ትባላለች።
ኧረ ለይቻታለሁ ስሟን እንኳን።
Hello ኤርሚዬ።
Hello የኔ ፍቅር።
ወዬ።
ገባችሁ እንደ ቤት?
ኧረ ገና እየሄድን ነው። እንዴት ሆንክ አንተ?
እባክሽ የኔን አለማውራት ነው ተይው።
እንዴት ምንድን ነው የሆነችው መኪናዋ? ቅድም ስትደውልልኝ እኮ ሞባይሉ እየተቆራረጠ በደንብ አልሰማሁም።
ሶስት ጎማ አይሆን ሆኖ ተቀዷል።
እንዴት ፈንድቶ ነው?
ኧረ ይሄ ተንኮለኛ እጅ ነው በራሱ። እኔ መቼም ፈንድቶ አይመስለኝም። ፉ
የሰው እጅ
ይድፋኝ።
ምንድን ነው?
እግሬን እንቅፋት ኤርሚዬ።
Hello ጎዳሽ?
ያዥኝ እስቲ።
ፍቅር hello፣ ተጎዳሽ ወይ? ወደቅሽ ወይ?
ደህና ነኝ።
በበይ እናቴ እያየሽ ቀስ ብለሽ ተራመጂ።
ጨለማው ምኑ ይታያል ብለህ ነው? አንድ የመንገድ መብራት ማቆም እስቲ አሁን ማንን ገደለ?
ምን እባክሽ ዱርዬዎቹ አምፖሉን በድንጋይ እየሰበሩት እኮ ነው።
እኔ የምለው ምንድን ነው የሰው እጅ ነው ያልከኝ?
ኧረ ፍቅሬ ይኸውልሽ፣ ይኸውማ።
ምንድን ነው?
ሰው እየተከተለን ነው።
Hello ምንድን ነው?
የምን ሰው?
ያውልሽ፣ ያው በጋ ቅድም ጀምሮ ነው።
መንገደኛ ይሆናል። አይዞሽ። ቆይ እርሚ እስቲ አንዴ።
ቅድም ጀምሮ ነው። ስንኬድ ይሄዳል፣ ስንቆም ደግሞ ይቆማል።
Hello ፍቅር ምንድን ነው እሱ? እንዴ አስጨንቃችሁኝ እኮ። Hello hello ፍቅር hello።
ኤርሚዬ የሆነ ሰው እየተከተለ መሰለኝ።
የሆነ ሰው?
በደንብ አይታየኝም።
ኧረ ግስጋሴ ወደኛ ነው ፍቅሬ።
ወይኔ አምላኬ።
መጣ መጣ እኮ ፍቅሬ።
Hello ፍቅር ማነህ? በይው እንዳይጠጋሽ። Hello ምን አይነት hello።
ኤርሚዬ ፈራው።
አይዞሽ የኔ ውድ የኔ ፍቅር አይዞሽ።
ማነህ?
ማነህ? ወግድ እንዳት እህቴን ልቀቃት! የሰው አለ ድረሱልኝ!
Hello ፍቅር hello ፍቅር hello።
ከደግነት ደስታ ይገኛል።
ከደግነት የህሊና ሰላም ይመነጫል። ከደግነት ጥሩ ስም ይወለዳል። ከደግነት ፍቅር አለ። በፍቅር ውስጥ ጥላቻ የለም። በፍቅር ውስጥ ቂም አይገኝም። በፍቅር ውስጥ በቀል አይበቅልም። ለዚህም ነው የደግነትና የይቅር ባይነት እንዲሁም የፍቅር ተምሳሌት የሆነችው ፍቅርተ ለአንድ ደቂቃ እንኳን የዳምጤን በደል፣ የዳምጤን ተንኮል፣ የዳምጤን ጥላቻ በበቀል ልትመልስ ያልቃጣችው። ይህን ከልቡ የሚያውቀው ዳምጤ ግን በመጨረሻዎቹ ሰዓት በሕይወቷ መጣ። መኩሪያና ውባለም መጥነን እንወልዳለን ባሉ ብዙ ተፈተኑ። ፈተናው ግን አላሸነፋቸውም፣ አሸነፉት እንጂ። በመጨረሻ አትንኩኝ ባዩ ሞላልኝ እንኳን አቃተኝ ውባለም አቃተኝና መጣሁ ነው ያሉት። የዛሬዎቹ ተዋንያን ሽመልስ አበራ እንደ ዳምጤ፣ መርሻ ጌታሁን እንደ ስለሺ፣ ሐረገወይን አሰፋ እንደ ፍቅርተ፣ ሸዋፈራው ደሳለኝ እንደ ኤርሚያስ፣ መስከረም ኪዳኔ እንደ ታሪኳ፣ ንግሥት አዋዝ እንደ ወይዘሮ ምንዳ፣ ሞገስ ወልደ ዮሐንስ እንደ አቶ ሞላልኝ፣ አበባ አስመላሽ እንደ ውባለም፣ መሰረት ጉልላት እንደ ውባለም ጓደኛ። ደራሲያን መስፍን ጌታቸው፣ አዲስ ገብረ ማርያምና ዳንኤል አበበ። አዘጋጅ መስፍን አሰፋ።
አድማጮች፣ የቀኝ ቅኝት ክፍል 256 በዚህ መልኩ ተፈጽሟል። በቀጣይነት የሚቀርበው ክፍል 257 የቀኝ ቅኝት ተከታታይ የሬዲዮ ድራማ የመጨረሻው ክፍል መሆኑን አስቀድመን እንገልጻለን። ለመልእክቶቻችሁና ለአስተያየቶቻችሁ አድራሻችን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ ነው።